አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። በዛሬ ቪዲዮዬ ሽበት ላስቸገራችሁ፣ ሽበታችሁ የሚያጠቁር በዘይት መልኩ የምትጠቀሙት ውህድ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር እኔ የምጠቀመው የወይራ ዘይት ነው። የወይራ ዘይት ለጸጉራችን በጣም አሪፍ ነው። ጸጉር እንዳይሰባበር እንዳይነቃቀል ያደርጋል። የወይራ ዘይት ብትጠቀሙ የተመረጠ ነው። የወይራ ዘይት ከሌላችሁ ማንኛውም በቤታችሁ የሚገኝ ዘይት መጠቀም ትችላላችሁ። የምግብ ዘይት መጠቀም ትችላላችሁ። አንድ ማንኪያ እርድ ጨምሬያለሁ። አንድ ማንኪያ ጥቁር አዝሙድ፣ አንድ ማንኪያ የተፈጨ ቡና። እኔ የተጠቀምኩት ንስካፌ ነው። እናንተ ቡና፣ ማንኛውም የሀገራችን ቡና ቆልታችሁ በደንብ ፈጭታችሁ መጠቀም ትችላላችሁ። በደንብ ፍጩት። አንድ ማንኪያ ጥቁር ሂና ጨምራለሁ። ጥቁር ሂና ልክ እንደ ቀዩ ሂና፣ እንደ ስድር፣ ልክ እንደነሱ ተመሳሳይ ነው። ግን ይሄኛው ያጠቁራል። ጥፍራችሁ ብትቀቡት፣ ጸጉራችሁ ብትቀቡት ያጠቁርላችኋል። በጣም አሪፍ ነው። ቢያንስ ይሄ ውህድ በሳምንት አንድ ጊዜ ከቻላችሁ ማለት ነው። ካልቻላችሁ በ15 ቀን አንድ ጊዜ ተጠቀሙት። ጸጉራችሁ እንዲጠቁርላችሁ ለምትፈልጉ፣ በተለይ ሽበት ለሚያስቸግራችሁ ሽበት እንዳይበቅል ያደርግላችኋል። በጣም አሪፍ ነው፣ ትወዱታላችሁ። በነገራችን ላይ ሽበት በልጅነቴ ሽበት አስቸግሮኛል፣ በ20 ዓመቴ ሽበት አስቸግሮኛል ብላችሁ ለምትጠይቁኝ ሽበት በተፈጥሮም በቤተሰብ የምንወርሰው ነገር ነው እና ሽበት ደግሞ የሚያመጡብን ነገሮች አሉ። በተለይ እንቅርት ካለባችሁ፣ የቫይታሚን እጥረት ካለባችሁ ሽበት እንዲበቅል ያደርግባችኋል ማለት ነው። ተመርምራችሁ ቫይታሚኖች ምናምን ተጠቀሙ። እንቅርት ካለባችሁ ሽበት ቶሎ እንዲበቅል ያደርጋል ማለት ነው። እና እናንተ እንደዚህ በተፈጥሮ ነገር ሽበታችሁ እንዳይበዛና እንዲጠፋ እንዲደበዝዝላችሁ ማድረግ ትችላላችሁ፣ በተከታታይ ከተጠቀማችሁት ማለት ነው። ብዙዎቻችሁ የወይራ ዘይት የለንም ለምትሉ በማንኛውም በቅባት መስራት ትችላላችሁ። እሳት ሳታስነኩት ቅባት ካላችሁ በእንፋሎት አድርጋችሁ መስራት ትችላላችሁ። ግብአቶቹን አመሳ አመሳ አድርጋችሁ ከዛ በኋላ በቅባት መስራት ትችላላችሁ ማለት ነው። ባገኛችሁት በተለይ የምግብ ዘይት ካላችሁ የምግብ ዘይት ፊታችሁ ብጉር ማያወጣባችሁ ከሆነ፣ ሽፍታ ማያወጣባችሁ ከሆነ፣ አላርጂ ከሌለባችሁ በምግብ ዘይት መጠቀም ትችላላችሁ። በነገራችን ላይ የምግብ ዘይት ለጸጉር በጣም አሪፍ ነው። በተለይ የበቆሎ ዘይት ካገኛችሁ በጣም አሪፍ ነው። ዱቄቱ ራሱ የበቆሎ ዱቄት ለቆዳችን ብዙ ጥቅሞች አሉ። ለፊታችን፣ ለቆዳችን ብዙ ጥቅሞች ስላሉት ለጸጉራችን እንዲሁም በዘይቱ መልኩ መጠቀም ትችላላችሁ። ውህድ ደግሞ ስትሰሩ በበቆሎ ዱቄት ግብአት መስራት ትችላላችሁ ማለት ነው። የተለያዩ ቪዲዮዎች ሰርቼላችኋለሁ። ይኸው በዚህ መልኩ ሰርቼ እያጠለልኩት ነው። በጣም ትወዱታላችሁ። በጣም አሪፍ ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃችኋለሁ። Subscribe ስታደርጉ የደወሉን ምልክት ተጫኑ፣ የኔ የምለቃቸውን ቪዲዮዎች እንዲደርሳችሁ ማለት ነው። ውድ ቤተሰቦች የኔ ቪዲዮ እንዲደርሳችሁ ከፈለጋችሁ የደወሉን ምልክት ተጭናችሁ subscribe አድርጉ። በጣም አሪፍ አሪፍ ቪዲዮዎች ሰርቼላችኋለሁ። በጣም ምርጥ ቪዲዮዎች ማለት ነው። በተለይ ጸጉራችሁ ማሳደግ የምትፈልጉ የኔን ዘይት ተጠቀሙ። በእርግጠኝነት ነው ምነግራችሁ። በተከታታይ ከተጠቀማችሁት ጸጉራችሁ ያሳድግላችኋል። ጸጉር እንደ ሳር አይበቅልም ብያችኋለሁ። ግዴታ ጊዜ ያስፈልገዋል፣ መንከባከብ ያስፈልገዋል። በተለይ ስታበጥሩ በውሃ spray እያረጋችሁ እያበጠራችሁ ቅባት እየቀባችሁ ዘይት እየቀባችሁ አበጥሩት እንዳይሰባበር ማለት ነው። መንታ እንዳይኖረው ጫፍ ጫፉ በደንብ አርጋችሁ ዘይትና ቅባት ተቀቡት። ይህንን ዘይት በተከታታይ ከተጠቀማችሁት በእርግጠኝነት ነው የምነግራችሁ ጸጉራችሁ ሽበት እንዳይበቅል ያደርግላችኋል። ሽበታችሁ ደግሞ እየደበዘዘ እየደበዘዘ ይሄድላ ይጠፋላችኋል ማለት ነው። ውድ ቤተሰቦቼ በተለይ በልጅነታችሁ በሽበት ለተቸገራችሁ ተጠቀሙት። ይሄ በጣም አሪፍ ነው። Wow! በተለይ ጸጉር ያለሰልሳል፣ ጸጉር ያሳድጋል። በጣም አሪፍ ነው። የሚገርም ሽበት ማጥፊያ ዘይት ነው ማለት ነው። ውድ ቤተሰቦቼ እንደዚህ በእቃ እያረጋችሁ ከድናችሁ አስቀምጣችሁ ጸጉራችሁን ከስር ጀምራችሁ እስከ ጫፍ ድረስ ተቀቡት። በተለይ ስርስሩን ማለት ነው። ከስር ከስር በደንብ አድርጋችሁ ቀብታችሁ ማሳጅ አድርጉት። ግዴታ ነው ማሳጅ ማለት ነው። ማሳጅ አድርጉት ተቀብታችሁ ከዛ በኋላ በላስቲክ ነገር ሽፍን ታደርጉታላችሁ። ከላይ ላዩ ጨርቅ ደርባችሁ ለ3 ሰዓት ለ4 ሰዓት አቆዩት። ስራ እየሰራችሁ እንደዚህ ተቀብታችሁ አቆዩትና ከዛ በኋላ መታጠብ ብቻ ነው። ውድ ቤተሰቦቼ በጣም አሪፍ ነው። የሚገርም ዘይት ነው። ልክ እንደዚህ አይነት ብሩሽ ካላችሁ በእንደዚህ አይነት ብሩሽ እየከፈላችሁ ጸጉራችሁ እየከፈላችሁ ተቀቡት። ከዛ በእጃችሁ ማሳጅ አድርጉት። ከዚህ ቪዲዮ ጋር ሶስተኛ ጊዜ ሰርቻለሁ። እኔ ለራሴ ስሰራ ለእኔ የጠቀመኝን ነው ለእናንተ የማካፍላችሁ። ከዚህ በፊት እኔ ሁለቴ ሰርቻለሁ። የዛሬ ደግሞ ሶስተኛዬ ነው እና በጣም ለእኔ ጠቅሞኛል። እኔም ሽበት ስላለብኝ ሽበቴን ለማጥፋት በዚህ በተፈጥሮ ነገሮች ነው ሽበቴን የማጠፋው። ውድ ቤተሰቦቼ ሽበታችሁ እየደበዘዘ ያጠፋላችኋል፣ እንዳይበቅል ደግሞ ያደርግላችኋል። ከውስጣችን ነው ሽበት የሚበቅለው፣ ከውስጣችን ነው። በተለይ ቫይታሚኖች እጥረት ካለባችሁ ማለት ነው። የቫይታሚን እጥረት ካለባችሁ፣ በዋነኝነት እንደነገርኳችሁ እንቅርት ካለባችሁ ሽበት ቶሎ ይወጣባችኋል ማለት ነው። ምርመራ አድርጉ፣ check አድርጉ። እና በተረፈ በእንደዚህ በተፈጥሮ ነገሮች ሽበታችሁን እንድታጠፉ ተከላከሉላችኋለሁ። እኔ ከዛሬ ቪዲዮ ሶስተኛ ጊዜ ነው የምጠቀመው። በጣም አሪፍ ነው። ይሄኛው አሁን ለብዙ ጊዜ ይሆናችኋል ማለት ነው። በተለይ አራት ጊዜ ያስጠቅማችኋል። ይሄ አሁን እኔ የሰራሁትን ያያችሁት ለአራት ጊዜ ትጠቀሙታላችሁ ማለት ነው። እንደዚህ ሰርታችሁ በብዛት አስቀምጣችሁ በሳምንት ከቻላችሁ ሁለት ጊዜ፣ ካልቻላችሁ አንድ ጊዜ በ15 ቀን እንደቻላችሁ ተጠቀሙት። ትወዱታላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።